ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የእንዬ ቲዩብ ተከታታዮች እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አዎ ደህና ነኝ። ሌላ ምን ይባላል? ምክንያቱም እስከ ሰዓት ያደረሰ የፈጣሪ ክብሩ ምስጋና ይድረሰው። በጣም አሁን በጣም በጣም ደህና ነኝ። ከሀገራችን ሰላም መጥፋት ውጭ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ፀጉሬን እያፈታሁ እስኪ አንዳንድ ነገር ልበላችሁ ብዬ ነው ማለት ነው ዛሬ የመጣሁት። እንግዲህ ይሄ ፀጉሬ አያችሁት ከተሰራ 5 ቀኑ ዛሬ። በጣም የሚገርም እንደዚህ በጣም ሰንፍ ያለው ራሱ አንዳንድ ተስፋ ታውቃላችሁ አይደል? በሀገር ላይ ሰላም ከሌለ ተስፋ የመቁረጥ ስሜት ይታይብኛል። ለምን እንደሆነ አላውቅም። ብዙ ጊዜ አሁን ያለው ሁኔታ በራሱ ተስፋ ያስቆርጣል። ጦርነት ነው፣ ኑሮ ውድነት ነው፣ ብዙ ነገር ተደራርቦብን፣ በሽታ ነው፣ ኮረና አለ፣ ጦርነት አለ፣ ኑሮ ውድነት አለ። በጣም ተደራርቦብናል እና አለ አይደል ተስፋ የመቁረጥ ነገር ቪዲዮ even ቪዲዮ ለመስራት ራሱ ተስፋ ቆርጫለሁ። ለምን እንደሆነ አላውቅም። ጦርነቱ አልቆ ሰላም ሆኖ ኑሮ ውድነቱ ተረጋግቶ በሽታው ጠፍቶ ሰላም ሰፍኖ ሁሉ በቃ በሰላም ሲኖር እሱ በጣም እየናፈቀኝ ያለ እንግዲህ ይሆናል ብዬ ተስፋ ሰላም ይመጣል ብዬ ተስፋ አድርጋለሁ። ሁላችንም በየእምነታችን እንግዲህ መጸለይ ያስፈልግናል። ጸሎት በጸሎት ነው እንግዲህ እኛ ኢትዮጵያውያን ምናምን ብዙ ጊዜ በየእምነታችን እንጸልይ እስኪ። ይሄ ጦርነት አልቆ ሰላም በቃ ሁሉም ልክ እንደ ድሮ እንደምንሰማው እንደ ትንሽ ትንሽም እንደደረስኩበት ሰዓት ላይ ሰላም ነበረ። ኑሮ ውድነቱ በራሱ እሱ ራሱ አንድ ጦርነት ነው። በነገራችን ላይ ኑሮ ውድነቱ እኮ ራሱ ጦርነት ውስጥ ነን ያለ ነው። በቃ ጦርነት እንኳን ባይኖር ኑሮ ውድነቱ ጋር የምናደርገው ግብግብ ጦርነት ውስጥ ነን ማለት ነው። ምክንያቱም በየቀኑ በየቀኑ በተለይ ኢትዮጵያ ውስጥ የምትኖሩ ታውቁታላችሁ። በየቀኑ ሳይሆን በየደቂቃው ልበል፣ በየደቂቃው እያንዳንዱ አስቤዛ እየጨመረብን ያለው እና ምንድን ነው እየሆነ ያለው? አንዳንዴ የሆነ መንግስት የለም እስከሚባል ደረጃ ይደርሰኛል። ምክንያቱም የገበያ ቁጥጥር በጣም እጅግ እጅግ አናሳ ነው። በተለይ በተለይ ኢትዮጵያ ውስጥ የሚመረቱ ምርቶች ለምንድን ነው የሚጨምሩ? ምርቱ እንደሚመረት እናውቃለን። ምርቶቹ ግን ከቀን ቀን እየጨመሩ ዋጋቸው እየጨመሩ እየናሩ በጣም በጣም አሁን ለምሳሌ እንውሰድ፣ በርበሬ ኢትዮጵያ ውስጥ ይመረታል፣ ችግር የለውም። በተለይ ጎጃም አካባቢ ወደ ቡሬ በጣም የሚመረትበት በርበሬ በምርቱ የሚታወቅበት አካባቢ ነው። በጣም ሌሎች ሀገሮችም እንደዚህ ኢትዮጵያ ውስጥ በተለይ በቃ በርበሬ ኢትዮጵያ ውስጥ ይመረታል። ለምን ተወደደ? አቅርቦቱ አለ። ማን ነው? አርሶ አደሩ ነው እያስወደደው ያለው ወይስ ደላላ ነው መሀል ላይ ገብቶ ኑሮ ውድነቱን እያባባሰ ያለ እና ለኑሮ ውድነት እያጋለጠ ያለ ማን ነው የሚለው ራሱ ጥያቄ ይፈጥርብኛል። ሌላው ቡና ኢትዮጵያ ውስጥ ነው። ኦሮሚያ ክልል ላይ በስፋት ይመረታል ቡና። እኛ 100 ምናምን ብር፣ 110፣ 115 ብር የሚሸጥ ኪሎ አሁን 260 እስከ 250፣ ዝቅተኛ 220 ብር ነው እንግዲህ በእኛ አካባቢ፣ እኔ ባለሁበት አካባቢ እየተሸጠ ያለ ማለት ነው። እንደዚሁ ቡና ኢትዮጵያ ውስጥ ነው። ምስር ኢትዮጵያ ውስጥ ይመረታል። ምስር እንግዲህ በቅርብ ጊዜ እኔ ምስር በነገራችን ላይ ሀያዎች ውስጥ 20 ምናምን ብር እያለ ነው እንግዲህ በኢትዮጵያ 20 ምናምን ብር እያለ ነው ምስር ማውቀው። ግን አሁን ከቅርብ ጊዜ ወዲህ ደግሞ 80 ብር ነው የነበረው። ከ80 ብር አሁን ምስር 100 ብር ገብቷል። ለምን ጨመረ? እሱም ራሱ ጥያቄ። ሽንኩርት በተለይ በተለይ ከ3 ወር በፊት 3 ብር ኪሎ 4 ብር ሲሸጥበት የነበረ ሰዓት ነበር። እሱም አላግባብ ነው። በእርግጥ በጣም ረክሶ ነበረ። ነገር ግን አሁን እንዲህ ከ3 ብር ከ4 ብር ተነስቶ ደግሞ 30 ብር እንደዚህ የገባበት ሰዓት አለ። ይህም ኢትዮጵያ ውስጥ ይመረታል እና አብዛኞቹ ኢትዮጵያ ውስጥ ጤፍ ኢትዮጵያ ውስጥ ይመረታል። በቃ አብዛኞቹ ምርቶቻችን ማለት ይቻላል ኢትዮጵያ ውስጥ ይመረታል። እና በየሰዓቱ በየጊዜው ኑሮ ውድነት እየተወደደ ነው ያለው። ይሄ ኑሮ ውድነት እንዴት መጣ? ከየት መጣ? ማን ነው? አርሶ አደሩ ነው እየጨመረ የሚሸጠው ወይስ ነጋዴ ነው ወይስ ደላላ መሀል ላይ ገባ የሚለው ትንሽ ትንሽ ጥያቄ ይፈጥርብኛል እኔ እና እሱ ራሱ ትንሽ ወዝገብ ያደርገኛል። በዛ ላይ እንደምታውቁት ጦርነት አለ በኢትዮጵያ ውስጥ። እሱ ጦርነትም ትንሽ ሰላም ያነሳል። ምክንያቱም የሚካሄድ ጦርነት ኢትዮጵያውያን ራስ በራሳችን የምናደርገው ጦርነት ነው። ያ ጦርነት የውጭ አይደለም፣ ኢትዮጵያ ውስጥ ነው እንደምታውቁት። እሱ ጦርነት ትንሽ ወንድሞቻችን እየሄዱ ነው፣ ወደ ጦርነት ግንባር እየሄዱ ነው እና ያለው አጠቃላይ በኢትዮጵያ ውስጥ እየተካሄደ ያለው ነገር ትንሽ ተስፋ የሚያስቆርጥ ነው። እንግዲህ እግዚአብሔር ይሄ ደግሞ የፈጣሪ ቁጣ ነው ብዬ የሚይዘው እኔ። ሰላም ፀጉሬ አየች ቶሎ ስላልተንከባከብ ተያይዟል። አቋረጠኝ እንጂ ወሬን ስማ ተስፋ ከመቁረጥ የተነሳ ፀጉሬ ራሱ ጎዳሁት። በጣም የሚገርማችሁ ማለት ነው። መንከባከብ አቁሜያለሁ ፀጉሬ። ምክንያቱም ሁሉም ነገር እንደ ፀጉራችን ሁሉም ነገር መንከባከብ የምንችለው ሰላም ሲኖር ነው አይደለም? ስለዚህ ሰላም ስለጠፋ አሁን ላይ እኔ የፀጉሬ እንክብካቤ የሚታየኝ እንደምታዩት ቪዲዮም እየሰራሁ አይደለም። በፀጉሬ ዙሪያ የፊት ለፊት ማሳደጊያ challenge ጀምራለሁ ብያችሁ ነበረ። እዚህ የፊት ለፊት challenge ይሄው አዘጋጅቻለሁኝ። ሩዝ ውሃም አለኝ፣ እሬቱም አለኝ፣ እንደዚሁ የፊት ቀይ ሽንኩርትም እንደዚሁ አለ። ግን መጀመሪያ መቅደም ያለበት ሰላም ነውና ሰላም ከሌለ በሚል ትንሽ ቪዲዮ ከመስራት ተቆጥቤያለሁ። በእርግጥ ስራ busy የመሆን ነገር አለ። ስራ busy ም ስለሆንኩ ጭምር ነው። በዛ ላይ ደግሞ ተጨማሪ እንደምነገርኳችሁ የሰላም መጥፋት ትንሽ አሁን ላይ ውበትን ወይም ራስን በእርግጥ ሰላም ስለጠፋ ራሳችንን እንጣል እያልኩ አይደለም። ያው ምንም ቢሆን ውስጣችን ሰላም ሲሆን፣ ሀገራችን ሰላም ሲሆን ሁሉንም ነገር ማድረግ መስራት የምንችለው እና ሰላም ከመጥፋቱ የተነሳ ቪዲዮ ለመስራት ራሱ ትንሽ ተቆጥቤያለሁኝ። ለምን እንደሆነ አላውቅም። አላል mood መጥፋት የቪዲዮ ልሰራ አስብና የቪዲዮ ራሱ የምሰራበት mood ኡ ይጠፋኛል። ምክንያቱም ሰላም የለም። ይሄን ውስጥህ ውስጥሽ ሰላም ሲሆን ነው እያንዳንዱ ነገር መቼም ስሩ ስሩ ያየችው የጎንና የጎን ፀጉር ይኸው ይህንን እንግዲህ ያሳድጋል ብዬ ነበር። ይኸው ተለይቶ የምታዩት ሰላም ይምጣ። ዞሮ ዞሮ እየሰራን እንጸልይ፣ ሁላችንም በየእምነታችን እንጸልይ ለማለት ነው የምፈልገው። ትንሽ የተፈጠረው ወቅታዊ ሁኔታ አስቸጋሪ ነው። ይሄን ይመስላል። ፀጉሬንም እንከባከባለሁ ብዬ አስባለሁ። እንግዲህ የፊት ለፊቴን ፀጉር አሳድገዋለሁ ብዬ ብዙ ቀን ሶስት ቪዲዮ ነው ሁለት ቪዲዮ ስራ ሰርቻለሁ። የፊት ለፊቴን ፀጉር ማሳድግበት challenge ልጀምር ነው ብዬ ሰርቻለሁ። ምን ምን ልጠቀም ለፀጉሬ ብዬ ሰርቻለሁ። እስካሁን ግን አልሰራሁም። እንደነገርኳችሁ ትንሽ የኑሮ የጊዜ ሁኔታ ትንሽ ቪዲዮ የሚያሰራ ሰዓት አይደለም፣ አሁን የምንጸልይበት ሰዓት ነው። በተለይ ኢትዮጵያውያን አሁን ላይ ጸሎት የምናደርግበት ሰዓት ነው። ሰላም እንዲፈጠር በሀገራችን ፍቅር እንዲመጣ የምንጸልይበት ሰዓት ስለሆነ ትንሽ ቪዲዮ ለመስራት በፀጉር ዙሪያ ያለው ነገር ለመስራት ትንሽ ቆጠብ ብያለሁኝ። ሆኖም ግን ጎን ለጎን ያው መስራት ያለብኝ ደግሞ እየሰራሁኝ የኔ የጠቀመኝን ነገር አሳያችኋለሁኝ። ተስፋ ከመቁረጥ የተነሳ እንግዲህ 5 ቀን ፀጉሬን እንደዚህ ሳይፈታ መሰንበት እኔ በጣም ነው የገረመኝ። ፀጉሬ እንዴት አያችሁት? እያደገ ነው አይደል? ያው እንግዲህ ቀለሙም እየለቀቀልኝ ነው፣ ወደ እየለቀቀ እየሸሸ ነው፣ እየሸሸ ነው። እንግዲህ እንደ ጠላት ጠላት ለእኔም ጠላት ያው ለፀጉሬ ጠላት እንግዲህ እንታዩት ቀለም ነው። ለእኔ ፀጉር ጠላት የፈጠርኩለት ቀለሙ ነው ማለት ነው። ያለ እውቀት አጌጥ ሲሉ ይመለጡ ይባላል እና ጫፉን even እንደዚህ ጫፉ እንዲሾል እያደረገብኝ ሊጎዳብኝ አስቧል። ግን በእኔ ትግል የተለያዩ treatment ኦችን በመጠቀም እንዳይጎዳ እያደረግኩትና ቀለሙን እንግዲህ ለቆ እንዲወጣ እያደረግኩት ነው ማለት ነው። Treat በማድረጌ ቀለሙን ብዙም አልጎዳብኝም። በነገራችን ላይ treat ባላደርገው ኖሮ እስካሁን ባዶ ጭንቅላት ነበር የሚቀር። ረግፎ ረግፎ እርግፍ ብሎልኝ ቆዳ ጭንቅላቴን ጥሎልኝ ነበር የሚሄደው የቀለም። ግን እግዚአብሔር ይመስገን አንዳንዴ ሚዲያ ጥሩ ነው። ሚዲያ መከታተል፣ ሚዲያ በመከታተሌ ለፀጉር የሚሆነኝን ነገር፣ ፀጉሬን treat የሚያደርግልኝ ነገር፣ በቅርብ ማገኘውን ነገር መጠቀም እንደምችል ካወቅኩ በኋላ ፀጉሬን የተንከባከብኩትኝ እግዚአብሔር ይመስገን ከመቆራረጥ ከመበጣጠስ አልፎ እድገት እያሳየኝ ነው። ደስ ብሎኛል በጣም። ፀጉራችን ካልተንከባከብነው ተስፋ ቆርጠን አለ አይደለ? አሁን እኔ ከዚህ በፊት የነበረ ፀጉሬ 4 አመት ሞልቶት የሚገርማችሁ ይችን ራሱ አታክልም። 4 ዓመት ሞልቶት ማለት እንደዚህ ይችን ራሱ አታክልም ነበር። በጣም አጭር ነበረ ከዚህ በፊት የነበረ ፀጉሬ ማለት ነው። እና አያድግም ዝም ተመሳሳይ ተመሳሳይ እዛ ተነደድኩና ተላጨሁት ፀጉሬን። ከተላጨሁት በኋላ ይሄ ፀጉር ማለት ነው፣ ይሄ ፀጉር ልክ በጣም በጣም አደገ። በጣም ከሚገባው በላይ አደገ። Even አሁን ካለበት ደረጃ በላይ አድጎ ነበረ። እና አንዳንድ ያለ አይደል ወጣትነት ምናምን ስሜት እና አባቱ ፀጉራችን ካልተጠቀምንበት ልናጌጥበት ነው እንጂ ምናምን እያልን መፈረዝ አለ፣ ሳሎን ቤት ማዘውተር አለ፣ ቀለም መቀባት አለ። እንዲያሳርግ ብጥስጥስጥስጥስ አለና ፀጉሬ በጣም አልቆ ነበርና even ይሄን ቀለም እስከምቀባው ድረስ ራሱ ፀጉሬ በጣም ብጥስጥስ ያለ ነበረ። እና almost የዛሬ 8 ወር ወይ 9 ወር አካባቢ አንዳንድ YouTuber ኦችን በማየት የሚጠቀሙትን ነገር even ለቀለም ለተቀባ ፀጉር የሚሆን treatment፣ ምን አይነት treatment ብሆን፣ እንዴት ብንከባከበው ፀጉሬን ማሳደግ እችላለሁ የሚለውን ነገር ካየሁ በኋላ ቢያንስ ፀጉሬ ባያድግ እንኳ ያለውን ለማስቀረት በሚል ነው ማለት ነው። እንግዲህ ፀጉሬን የተንከባከብኩት፣ መንከባከብ ጀመርኩ። ከዛ በኋላ ግን አይደለም ባለበት ማስቀረት ይቅርና even እያደገ አለ ማለት ነው። እያደገ ለውጥ እያየሁበት መጣ ማለት ነው። እና ተስፋ አትቁረጡ። እንደ እኔ የተጎዳ ፀጉር ያላችሁ ልጆች ካላችሁ ተስፋ አትቁረጡ፣ ይመለሳል። ቀለም የተቀባችሁ ልጆች ካላችሁም ቀለም ለማስለቀቅ ብላችሁ ሌላ ቀለም አትቀቡ። ቀይ ቀለም ለማስለቀቅ ብላችሁ ጥቁር ቀለም አትቀቡ። ምክንያቱም ጥቁር ቀለም ያው ኬሚካል ነው፣ ይጎዳል ፀጉርና ይሄን የተቀባነውን አንድ ጊዜ እንዲወጣ ማድረግ ነው። ቀስ በቀስ ያው ይለቃል በራሱ ጊዜ እሱ እንዲወጣ። ነገር ግን እኛ እንዳይበጣጠስብን ግን የተለያዩ moisturize የሆኑ treatment ኦችን እየተቀባን ፀጉራችን ባለበት ቢያንስ እንዲቆይ ማድረግ እንችላለን። አልፎ ተርፎም እንዲያድግ ማድረግ እንችላለን ለማለት ነው የምፈልገው። በተረፈ እየቀረጽኩ ያለ በሞባይሌ ነው፣ በስልኬ ነው ማለት ነው እየቀረጽኩት ያለ ይህን ቪዲዮ እና battery low የሚል ምልክት እያሳየኝ ነው። ሳይዘጋ በዚሁ ልሰናበታችሁ። እኔም ፀጉሬ እንደምታዩት ይህን ፀጉሬ ትንሽ ደረቅ ብሏል፣ ያው ጩርር ብሏል፣ ጩርር ነው ይባል እና እኔም ፀጉሬን moisturize ላድርግ ልስራው። እናንተ በሌላ ቪዲዮ ያዘጋጀሁት ነገራችን ላይ ቀይ ሽንኩርትና የሬት ቅባት አለኝ። እሱ እንዴት እንዳዘጋጀው ታሳያችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።